በአራጣ የተያዘ ጭን እና ሌሎች አጫጭር ታሪኮች። ደራሲ ዮፍታሔ ካሳ። በአራጣ የተያዘ ጭን። ታምሩ በተሰጠው ቀጠሮ መሰረት ልክ ከጠዋቱ 2 ሰዓት ሲል ነበር ከአራጣ አበዳሪው መኖሪያ ቪላ የደረሰው። ከደጃፉ ደርሶ በሩን እንዳንኳኳ ሰው ተራራ ቢኖረው ኖሮ የሰው ተራራ የሚባል ወጠምሻ በሩን ከፍቶ አፈጠጠበት። ብድር በአራጣ ወስደው ያልከፈሉ ሰዎችን አሳቻ ቦታ ጠብቀው አይሆኑ ከሚያደርጉ የአራጣ አበዳሪው ቅልብ ወጠምሾች አንዱ መሆን አለበት ብሎ ሲያስብ በሰውነቱ ውስጥ ሽብር ተንሰራፋ። ወጠምሻው ከላይ እስከታች ከገረመመ በኋላ ማነው ስምህ ብሎ አንባረቀበት። ታምሩ እባላለሁ አለ በለሰለሰ ድምፅ። አጅሬ እንኳን ደህና መጣ። ይሄ ለንቋሳ ገላህን በቡጢ የምልበት ቀን ሩቅ አይመስለኝም አለ ወጠምሻው እጁን ቡጢ እንደሚሰነዝር ሰው እየቃጣ። ታምሩ ወደ ኋላ ሸሸት ብሎ ቆመ። በዐይኑ ቂጥ በንቀት እያየው አራጣ አበዳሪ ወደሚጠብቅበት ክፍል እየመራ ወሰደው። ታምሩ ለአራጣ አበዳሪው የሚያቀርበውን የልመና ቃላትና ምክንያት እያጠና እንቅልፍ ሳይወስደው ነበር ያደረው። አሁንም ቃላቱን ደጋግሞ በውስጡ እያመነዠከ ወደ አራጣ አበዳሪው የሚወስደውን ወጠምሻ መከተል ጀመረ። ይኸውልህ ጌታዬ፣ ከውጭ ያዘዝኳቸው ንብረቶች በአንድ ወር ጊዜ ውስጥ ስለሚገቡ ተጨማሪ አንድ ወር ብቻ ስጠኝ ብለው ያሳምነው ይሆን? ከአንድ ወር በኋላስ? ጭንቅ ጥብብ አለው። በአራጣ የወሰደውን ገንዘብ እንዲመልስ ለሁለተኛ ጊዜ የተሰጠው ቀጠሮ ነው የዛሬው። ሊከፍል ግን አልቻለም። በ600 ሺህ ሚሊዮን ብር የዕዳ ባህር ውስጥ ተዘፍቋል። የአራጣ ወለዱን ሳይጨምር፣ ወለዱ ሲጨመርበት ቤትና መኪናውን ሸጦ እንኳን ሊከፍል አይችልም። አራጣ አበዳሪው ከፍራሽ ላይ ተቀምጦ ጫቱን በጠዋት ያሻምዳል። ታምሩን ያላየው መስሎ አቀርቅሮ መቃሙን ቀጠለ። ታምሩ ከበሩ ላይ ተገትሮ የአራጣ አበዳሪውን ተቀመጥ የሚል ትዕዛዝ መጠባበቅ ጀመረ። አራጣ አበዳሪው ግን ያስተዋለው አይመስልም። አራጣ አበዳሪውን አሻግሮ ተመለከተው። በግራ ጉንጩ የወጠረው ጫት ጉንጩን ቀዶ ሊወጣ ጥቂት ቀርቶታል። የድመት የሚመስሉት ትንንሽ አይኖቹ የመሰሪነቱ ማሰሪያ የጨለማ ቀንዲሎች ናቸው። ምን አለ በጉንጩ የወጠረው ጫት ጉንጩን በትርፉ በወጣ፣ በሆዱ ተመኘ ታምሩ። ሰይጣን ስጋ በለበሰ ፍጡር ይመሰል ከተባለ በዚህ አራጣ አበዳሪ መሆን አለበት። ስንቱን ይሆን እንደኔ አሳስቆ በመረቡ ውስጥ የጣለው ይሄ አሳማ እያለ ድምፁን ሲያሰማ በውስጡ መሳደቡን ቀጠለ። እንደ ቀልድ የጀመረው የአራጣ ብድር እንዴት አድርጎ አዘቅት ውስጥ እንደከተተው ማመን ያቅተዋል። መጀመሪያ ላይ አራጣ አበዳሪውን በሰው ተዋውቆት ሲግባቡ ጓደኛ ሆኑ። መጀመሪያ በጓደኝነት በሚል ገንዘብ እየሰጠ አለማመደው። ከዚያ በትንንሽ ወለድ ብዙ ብር፣ በመጨረሻ ብዙ ብር በትልቅ ወለድ። አሁን በሞትና በሕይወት መካከል ቆሟል አለ አራጣ አበዳሪው ራስ በራውን እያሻሸ። የታምሩ ጆሮዎች የሚለውን ለመስማት አቆበቆቡ። ብድሩን ለመክፈል አልቻልኩም፣ ቀን ይራዘምልኝ ልትለኝ ነው አይደለም የመጣኸው ብሎ አራጣ አበዳሪው አፈጠጠበት። ታምሩ አማራጭ በማጣት አንገቱን በአዎንታ ላይታች ነቀነቀ። አራጣ አበዳሪው አንድ ወር ከጨመረለት ትንሽ አቅሙ አገግሞ ሊከፍለው እንደሚችል ተስፋ አድርጓል። አላራዝምም። ብሬን በ3 ቀን ውስጥ ካልመለስክልኝ እኔ ጋ ያሉህ ንብረቶች ይወረሳሉ። በሰጠኸኝ ደረቅ ቼክ ክስ እንመሰረትብሃለን። ያም አልበቃ ካለን ልጆችህንና ሚስትህን በጥይት እንደፋልሃለን። አሁን ውጣ አለ አራጣ አበዳሪው በጭካኔ አይኑን እያጉረጠረጠ። ጌታዬ፣ 3 ቀንማ ምን አላት ተሯሩጬ። ታምሩ ተንተባተበ። 3 ቀን በቃ ውጣ አለ አራጣ አበዳሪው። ታምሩ ሰማዩ የተደፋበት መሰለው። በተከበረበት ከተማ መዋረዱ ሳያንሰው ቤተሰቡን ለአደጋ ማጋለጡ ይህ ነው የማይባል ሽብር በሰራ አካላቱ ላይ ለቀቀበት። የአራጣ አበዳሪውን የጭካኔ በትር በጭምጭምታ ደረጃ ሰምቷል። የጉልበት ሎሚያቸው የፈረጠ፣ ዓይናቸው ባልታወቁ ሰዎች የፈሰሰ፣ የመራቢያ አካላቸው የተሰለበ፣ ለጆሮ የሚቀፉ ብዙ ብዙ ታሪኮች። ታምሩ በተስፋ መቁረጥ ወደ መውጫ በሩ ፊቱን አዞሮ መራመድ ሲጀምር የአራጣ አበዳሪው ድምፅ መሰማት ጀመረ። ካልሆነ አንድ አማራጭ እሰጥሃለሁ። ታምሩ ፊቱ በተስፋ ተሞልቶ ዞረ። አማራጩ ምንድን ነው? ሚስትህን ለ4 ወር በመያዣነት እንደ ሚስት እንድታገለግለኝ ትሰጠኛለህ አለ አራጣ አበዳሪው ቀና ብሎም ሳያየው ጫቱን እየቀነጠሰ። ምን? አለ ታምሩ በከፍተኛ ድንጋጤ ተመቶ። አልገባኝም ጌታዬ አለ ከየት መጣ ያላለው ንዴት ሰውነቱን እያሞቀው። ቀላል ነው። ለሚስትህ አራጣ ብድር መውሰድህን ትነግራትና መክፈል አቃተኝ ትላታለህ። እና ምን እናደርግ ስትልህ አራጣ አበዳሪው ለ4 ወር ሚስትህን አበድረኝ ብሎኛል ትላታለህ። ሚስትህ ጥሩ ሚስት ሆና ካስደሰተችኝ ብድርህም ይሰረዛል። በቃ አለ አራጣ አበዳሪው አንድ ተራ ነገር እንደሚያወራ ሁሉ። እንዴት ሊሆን ይችላል? ታምሩ አራጣ አበዳሪው እየቀለደ እንደሚሆን ጠርጥሯል። እንዴት ሊሆን አይችልም? እንደውም ስለተከራከርከኝ ሚስትህን ለ5 ወር ካላበደርከኝ በስተቀር አልስማማም አለ አራጣ አበዳሪው ትከሻውን እየሰበቀ። ታምሩ የአራጣ አበዳሪውን ጤንነት ተጠራጠረ። አዎ፣ ከወፈፌነት ያለፈ እብድነት ሳይኖርበት አይቀርም። ይሄ እብደት መሆን አለበት። እብደት? እንደውም 6 ወር ካልሆነ አልስማማም። ውጣልኝ አሁን። በ3 ቀን ውስጥ ውሳኔን ካላሳወቅከኝ ያበቃልሃል አለ አራጣ አበዳሪው መዳፎቹን ባለቀ ደቀቀ እያማታ። ታምሩ ቤቱን ለቆ ለመውጣት ተጣደፈ። ቀልዴን እንዳይመስልህ፣ ባልኩት ከተስማማ ይሆናል፣ ካልሆነ ግን በየቀኑ ሕይወትህን እየበላን እንጨርሰሃለን። የአራጣ አበዳሪው ንግግር ከጀርባው ተከተለው። ታምሩ ቤቱን ለቆ ወጣ። ንዴትና መገረም፣ መጠቃትና መበለጥ ተፈራርቀው እየተሰሙት አንድ ቀን አለፈ። ሁለተኛ ቀን ቅዳሜ ዕለት እኩለ ቀን ላይ ታምሩ ከሳሎን ቁጭ ብሏል። ሚስቱ ከሶፋው ላይ ተቀምጣለች። በባሏ የሰሞኑ ሁኔታ ግራ ተጋብታ በትካዜ መሬት መሬቱን እያየች ቀይ ናት። የምድጃ ላይ ፍም የመሰለች ብስል ቀይ። መጀመሪያ በፍቅር ሲወድቅላት የነበራት ውበት አሁንም አብሯት ነው። ሁለት ልጆች ከወለደች በኋላ እንኳን ሸንቃጣ ሰውነቷ አልተፈታም። በረንዳ ላይ ሲጫወቱ ከነበሩት ልጆች አቅጣጫ ጩኸት ሲሰማ በሩን በርግዶ ወጣ። ትንሿ የ7 ዓመት ልጁ ግንባሯን ይዛ ከወለሉ ላይ ተዘረራለች። የሚያደርገውን ሳያውቅ እየጮኸ ወደ ልጁ ሄዶ አነሳት። ግንባሯን የያዘችበትን እጁን ሲያላቅቀው ቀጭን ደም ፊቷን እየገመሰ ወረደ። መሐረቡን አውጥቶ ግንባሯን እየተመተመ ደሙን ለማቆም ያደረገው ጥረት ተሳካለት። ቁስሏ ለክፉ የሚሰጥ አልነበረም። ምን ሆነሽ ነው አላት። ከየት እንደተወለወለ እኔ እንጃ፣ ድንጋይ ግንባሬን መታኝ አለች ትንሿ ልጁ በሳግ በታፈነ ድምፅ። አንድ ጥቁር ነገር በአጥሩ ላይ ውልብ ሲል አይቼው ነበር። ወዲያው የእሙቲ ግንባር በጠጠር ተመታ አለች ትልቁ ልጁ። ሚስቱ ግራ ተጋብታ ፈዛ ትመለከተዋለች። ሞባይል ስልኩ ጠራ። ትንሿ ልጁን ወደ ሚስቱ አስተላልፎ ስልኩን አነሳው። ብሩን አዘጋጀህ አለው አንድ ድምፅ። ከየት አባቴ አምጥቼ አለ ታምሩ በፍርሃት እንደተዋጠ። የሚስትህን ብድር በተመለከተስ እንዴት ሊሆን ይችላል? ታምሩ በንዴት ተሞልቶ ጠየቀ። ምርጫው ያንተ ነው። የምንፈልገውን ከማድረግ የሚያግደን ምንም ነገር የለም። ለናሙና ያህል ደግሞ አሁን አሳይተንሃል። በነገራችን ላይ ከሁለቱ ልጆችህ ቀድመን የትኛዋንን እንዳትጨርሰው እንዳትጨርሰው አንባረቀ ታምሩ። እሺ፣ የመጀመሪያዋ ልጅ ቅድሚያ ትይዛለች። ነገ 11 ሰዓት ላይ ደሟን በላስቲክ ቀርተን እንድትጠጣው እናመጣ። ታምሩ አጥወለወለው። ስልኩን ደዋዩ ሰውዬ ላይ ዘጋበት። ዥዋ ብሎ በቁመቱ ወደቀ። ታሜ ታሜ! ሚስቱ ጩኸቷን ለቀቀችው። በነጋታው እሁድ ታምሩ ሲነቃ ራሱን መኝታ ቤት ውስጥ አልጋ ላይ አገኘው። ልጆችስ ልጆችስ! ካልጋው ላይ ዘሎ እየተነሳ ጮኸ። ሚስቱንና ሁለት ልጆቹን መኝታ ክፍል ውስጥ ተቀምጠው ሲያያቸው ነፍሱ መለስ አለች። ስንት ሰዓት ነው አላት ሚስቱን። ከጠዋቱ 1 ሰዓት አለች ፈጠን ብላ። በቃ 10 ሰዓት ቀረው አላት በጭንቀት ስሜት ተወጥሮ። ለምኑ አለች ተገርማ። አይ አይ ተንተባተበ። ሚስቱ ሜሮን አተኩራ አየችውና ከተቀመጠችበት ተነሳች። ልጆቹን ሳሎን ቤት እንዲጠብቁ ነግራቸው ወጡ። ታምሩ ምን ሆነሃል? ከእኔ ደብቀህ የምትጨነቅበትን ጉዳይ ንገረኝ። እስካሁን ዝም ያልከው ከራስህ ይምጣ ብዬ ነው። ንገረኝ አለች በትዕዛዝ በሚመስል ድምፅ። አረ ምንም የምጨነቅበት ጉዳይ የለም ለማድበስበስ ሞከረ። ሚስቱ ሜሮን ግን በዋዛ የምትበገር አልሆነችም። ፈጥርቃ ያዘችው። የሆነውን ሁሉ ከመንገር በቀር አማራጭ አጣ። ዓይኗን ለማየት አፍሮ እንዳቀረቀረ የሆነውን ነገራት። እና ሰውየው እኔን ለ6 ወር እንድታበድረው ይፈልጋል አለች ድምጿ እንደ በረዶ ቀዝቅዞ። ሊሆን የማይችል ነገር እኮ ነው አለ ታምሩ ፍርጥም ብሎ። እና ልጆቻችን ዓይናችን እያየ የሞቱ ስንት ዓመት የለፋንበትን ቤትና ንብረት ለንፋስ እንበትነው፣ የሀገር መሳቂያ መሳለቂያ እንሁን አለች ሜሮን እንባ ዓይኗን ሞልቶት። እና ታምሩ ተስፋ በማጣት ተመለከታት። የልጆቼን ሕይወት የሚያድንልኝ ከሆነ ምንም ነገር ልሁን እና አዎ አበድረኝ አበድረኝ። ታምሩ ሳያስበው ተነስቶ በጥፊ ፊቷን አጮላት። በሕይወቱ ለመጀመሪያ ጊዜ ነበር እጁን ያነሳባት። ምታኝ ምታኝ፣ ሽንፈትህን መቋቋም ሲያቅትህ ምታኝ። ግን ምን በደልንህ? በእኔና በልጆችህ ላይ እንዲህ አይነት መከራ የምታመጣብን? በዐይኖቿ አቁረው የነበሩት የእንባ ዘለላዎች እንደ በሰለ ሎሚ ዱብ ዱብ እያሉ ከምንጣፉ ላይ ተንጠባጠቡ። ታምሩ ተስፋ መቁረጥ የወለደው እንባ በተራው ፈነቀለው። በቀል መላ ሰውነቱን ወረረው። ግን ምንም ሊያደርገው የሚችለው ነገር አልነበረም። ከአፍታ ቆይታ በኋላ ሜሮን መናገር ጀመረች። ሰውየው ግን እብድ ነው አለችው። መሆን አለበት አለ ቀዝቀዝ ብሎ።